በጣም የሚጣፍጥ የእግዚአብሔር ቃል ነው። ሳጠናው ይሄን ክፍል በጣም እየጣፈጠኝ ነበር ይሄን ቃል ያጠናው። ክብር ለእግዚአብሔር ይሁን። ብዙ ጊዜ ይሄ ክፍል የሚጠቀሰው የቤተ ክርስቲያን ሽማግሌዎች ሲመረጡ ወይም ደግሞ አገልጋዮች በቤተ ክርስቲያን ውስጥ ሲሾሙ ይሄ ክፍል ይነበባል። ነገር ግን ቃሉ እጅግ በጣም የሚጣፍጥ ቃል፣ በጊዜውም አለጊዜውም ሊሰበክ የሚገባ ቃል፣ ሊነገር የሚገባ ቃል ስለሆነ የእግዚአብሔር መንፈስ በጣም ውስጤን ስለሞላው ይሄን ቃል አካፍላችኋለሁ። ሐዋርያ ጳውሎስ እዚህ ላይ ሲገልጽ መጀመሪያ እንዲህ አለ፣ እኔ ሽማግሌ ይላል። እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ይላል። ክብር ለእግዚአብሔር ይሁን። ሐዋርያ ጴጥሮስ እዚህ ላይ ሲናገር የቤተ ክርስቲያን ሽማግሌ እንደሆነ እየጠቀሰ ነበር የሚናገረው። እኔ ከእነርሱ ጋር ሽማግሌ ነኝ፣ ሽማግሌ ነበርኩ እያለ ይናገርና ከዛ ቀጥሎ ደግሞ እንዲህ ይላል፣ የክርስቶስን መከራ ምስክር ነኝ ብሎ ይናገራል። የኢየሱስ ክርስቶስ መከራ ምስክር ነኝ ይላል ሐዋርያ ጴጥሮስ ሲናገር። ክብር ለእግዚአብሔር ይሁን። ቀጥሎ ደግሞ በሚቀጥለው ዘመን በሚቀጥለው ዓለም ላይ ስላለው ክብር ይናገራል። ሊገለጥ ካለው ክብር ብሎ በዚህ በምዕራፍ 5 ቁጥር 1 እነዚህ ሶስት ነገሮችን ያስቀምጣል። የቤተ ክርስቲያን ሽማግሌ ነኝ ብሎ ይናገራል። የክርስቶስ መከራ ምስክር ነኝ ብሎ ይናገራል። እንደገና ደግሞ የሚመጣው የክርስቶስን ክብር ተካፋይ ነኝ ብሎ ይናገራል ሐዋርያ ጴጥሮስ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችንን ስናጠና ከጴጥሮስ የበለጠ ከሐዋርያቶች ወይም ከደቀ መዛሙርቶች ውስጥ የክርስቶስን መከራ ሊናገር የሚችል ሰው ያለ አይመስለኝም። ከደቀ መዛሙርቶቹ የክርስቶስን መከራ ሊገልጠው ያለ የሚችል ሰው ያለ አይመስለኝም። ምክንያቱም ሐዋርያ ጴጥሮስ ጌታ ኢየሱስ ክርስቶስ ከጠራው ጊዜ ጀምሮ ና ሰዎችን እንድታጠምድ አደርጋለሁ ብሎ ከዓሣ አጥማጅነት ከጠራ ጊዜ ጀምሮ ሐዋርያ ጴጥሮስ ለአንድ ቀን እንኳን ለአንድ ደቂቃ እንኳን ከክርስቶስ ኢየሱስ አልተለየም። ከዛን ጊዜ ጀምሮ፣ ከተጠራበት ጊዜ ጀምሮ እስከ ክርስቶስ ኢየሱስ ስቅለት ድረስ ሐዋርያ ጴጥሮስ ከጌታ ኢየሱስ ክርስቶስ ጋር የነበረ ሐዋርያ ነው። ክብር ለእግዚአብሔር ይሁን። አልተለየውም። ጥሪው አንድ ነው። ጥሪው አንድ ጊዜ ነው። የጴጥሮስ ጥሪ አንድ ጊዜ ነው። አንድ ጊዜ ከተጠራ በኋላ ግን ከጌታ ከኢየሱስ ክርስቶስ ጋር ተጣብቆ የቀረ ሐዋርያ ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። አልተለየውም። ከክርስቶስ ኢየሱስ ጋር ነበረ። እንዲሁም በማቴዎስ 26:58 ላይ ሲናገር ጴጥሮስ ግን እስከ ሊቀ ካህኑ ግቢ ድረስ ሩቅ ሆኖ ተከተለው ይላል። ጌታ ኢየሱስ ክርስቶስን ሩቅ ሆኖ ሲከተለው ነበር። ይዞት ሲሄዱ ሩቅ ሆኖ ሲከተለው ነበር። እንዲሁም በማርቆስ 14:54 ላይ ማርቆስ ሲገልጸው ጴጥሮስ እስከ ሊቀ ካህኑ ግቢ ውስጥ በሩቅ ተከተለው ብሎ ይናገራል። ጌታ ኢየሱስ ክርስቶስ ሲያዝ ደቀ መዛሙርቶቹ ሁሉ ሲበተኑ፣ ሲሸሹ፣ ይሁዳ አሳልፎ ጌታ ኢየሱስ ክርስቶስን ሲሰጥ ወይም ደግሞ በ30 ብር ሲሸጠው፣ 10ሩ ደቀ መዛሙርቶች ደግሞ ፈርተው ሲበተኑ፣ ጴጥሮስ ግን ከጌታ ኢየሱስ ክርስቶስ ጋር ነበረ። ጴጥሮስ ግን ከኢየሱስ ክርስቶስ አልተለየም። ክርስቶስ ኢየሱስ የሚያልፍበትን መከራ ሁሉ ያይ ነበር። የሚደርስበትን መከራ ሁሉ ያይ ነበር። ጌታ ኢየሱስ ክርስቶስ ሲገረፍ ያይ ነበር። ጌታ ኢየሱስ ክርስቶስ ሲዘብቱበት ያይ ነበር። ጌታ ኢየሱስ ክርስቶስን ሲተፉበት ያይ ነበር። ጌታ ኢየሱስ ክርስቶስን መስቀል ሲያሸክሙት ሁሉ ሐዋርያ ጴጥሮስ ይመለከተው ነበር። ለዚህ ነው እኔ የክርስቶስ ኢየሱስ መከራ ምስክር ነኝ ብሎ የሚናገረው።
ይመለከት ነበር፣ ይከተለው ነበር። እነዚህ ሁሉ ቢለዩ፣ እነዚህ ሁሉ ቢሸሹ፣ እኔ ግን እስከ ፍጻሜ ድረስ ካንተ አልለይህም ብሎ የተናገረው ጴጥሮስ እውነትም በሩቅም ቢሆን ክርስቶስ ኢየሱስን ይከተለው ነበር። የሚደርስበትን መከራ ሁሉ በዓይኑ እያየ ነበር። እንዲህ አለ ሐዋርያ ጴጥሮስ፣ ሰው ሁሉ ቢሸሽ፣ ሰው ሁሉ ቢለይ፣ እኔ አልለይህም፣ መከራንም ቢሆን ከአንተ ጋር እቀበላለሁ፣ በመከራ ቢሆን ከአንተ ጋር አልፋለሁ ብሎ ያለው ጌታ ኢየሱስ ክርስቶስ ሲያዝ ሩቅ ሆኖ እየተከተለው በክርስቶስ ላይ የሚደርስበትን መከራ ሁሉ በዓይኑ ይመለከት ነበር። እንዲሁም ዮሐንስ ሲጽፍልን ጌታ ኢየሱስ ክርስቶስ በሚያዝበት ጊዜ ይሁዳ ሊቀ ካህናቶችንና ጭፍሮችን ይዞ ሲመጣ ጴጥሮስ ኢየሱስ ክርስቶስን ከመከራ ሊያድነው ፈልጎ፣ ከመከራ ሊያስመልጠው ፈልጎ ምን አደረገ ይላል? በሰገባ ውስጥ ያለውን ሰይፍ አወጣና ከጭፍሮቹ የአንዱ ባሪያ የሆነውን ሰው ጆሮውን ቆረጠ ብሎ ይናገራል። ለምን? ኢየሱስ ክርስቶስን ከመከራ ሊያድነው ስለፈለገ፣ ሊያስመልጠው ስለፈለገ ያንን እርምጃ ሁሉ እንደወሰደ የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስ በአባቱ ፈቃድ የመጣ፣ ሊያድነን የመጣ፣ ከውርደት ሊያስመልጠን የመጣ፣ ክብርን ሊሰጠን የመጣ፣ የራሱን ክብር ጥሎ እኛን ሊያከብር የመጣ፣ ሞቶ በሞቱ እኛን ሊያድነን የመጣ ሕይወት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እኔ መናገር እችላለሁ። እኔ ምስክር ነኝ። ስለ እኔና ስለ እናንተ ጌታ ኢየሱስ ክርስቶስ ስለተቀበለው መከራ ሁሉ እኔ ምስክር ነኝ ብሎ ይናገራል ጴጥሮስ። ከዛ ቀጠለና የሚመጣውን ክብር ተካፋይ ነኝ ይላል። ሊመጣ ካለው ክብር ተካፋይ ሆንኩ ይላል። እንዲሁ ሊመጣ ካለው ክብር ተካፋይ ሆንኩኝ። የትኛው ክብር? ሊመጣ ያለው፣ ሊመጣ ያለው። ሊመጣ ያለው ክብር እኔ ተካፋይ ነኝ። በዮሐንስ 1:14 ላይ ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይልና አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ኢየሱስ ጌታ ነው። ቃል ሥጋ ሆነ፣ ሥጋ ደግሞ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጅ፣ አንድ ልጅ ከአባቱ ዘንድ እንዳለው ክብር። ኢየሱስ ጌታ ነው። ወገኖቼ፣ አንድ ልጅ ያለው አባትና 10 ልጅ ያለው አባት አንድ አይደለም። ለልጆቹ ያላቸው እይታ አንድ አይደለም። ለልጆቹ ያላቸው አመለካከት አንድ አይደለም። 10 ልጅ ያለው አባት በቀን ውስጥ ከ10ሮቹ አንዱን ልጅ ባያይ እንኳን አይታወክም፣ አይጨነቅም፣ አይረበሽም። ምክንያቱም ከነዚህ ከ10ሮቹ የጎደለው አንዱ ልጅ የአንዱን ልጅ ፍቅር በእነዚህ በዘጠኞቹ ውስጥ ይመለከታል። የአንዱ ልጅ ደህንነት በእነዚህ በዘጠኞቹ ውስጥ ይመለከታል። የአንዱ ልጅ ከቤት መውጣትና መመለስ በእነዚህ በ10ሮቹ ልጆቹ በዘጠኞቹ ውስጥ ይመለከታል። በእነርሱ ውስጥ ይጽናናል። አንድ ልጅ ያለው አባት ግን ከቤት ቢወጣ አንድ ልጁ ለአንድ ቀን እንኳን ከፊቱ ዞር ሲል ይጨነቃል፣ ያስባል ስለ ልጁ፣ ይታወካል ስለ ልጁ። ምክንያቱም አንድ ልጁ የዓይኑ ማረፊያ ስለሆነ፣ ሕይወቱ ከአንድ ልጁ ጋር የተሳሰረ ስለሆነ፣ የእሱ ክብር ልጁ ስለሆነ፣ የሚሰራው የሚደክመው ለልጁ ስለሆነ ለአንድ ልጅ አባት ልዩ ክብር አለው። በዘመናችንም ያየነውም ነገር ነው፣ እያየነውም ያደግን ነገር ነው። አንድ ልጅ ያለው ወላጅ ምን ያህል ስለ ልጁ እንደሚስገበገብ፣ ምን ያህል ስለ ልጁ እንደሚጨነቅ፣ ልጄን መሬት አይንካው፣ ልጄን እንቅፋት አይምታው፣ ልጄ የፈለገውን ይብላ፣ ልጄ የፈለገውን ይጠጣ፣ ልጄ የፈለገውን ይልበስ። በቃ ሕይወቱ ሁሉ፣ ኑሮው ሁሉ፣ ሀሳቡ ሁሉ ስለ አንድ ልጁ ነው። ለዚህ ነው ሐዋርያ ዮሐንስ እዚህ ላይ ሲገልጸው በጌታ ኢየሱስ ክርስቶስ የሚገለጠው ክብር አንድ ልጅ እንዳለው አባት ይላል። ወይም ደግሞ በአንድ ልጁ ውስጥ እንደሚገለጠው ክብር ይላል ሐዋርያ ዮሐንስ እዚህ ላይ ሲናገር። አንድ ልጅ፣ ያንን ክብር ነው ልንካፈል እግዚአብሔር የጠራ። በዛ ክብር ውስጥ ልንኖር ነው እግዚአብሔር የጠራ። ያንን ነው የምንናፍቀው። እንዲሁም በሉቃስ 9:33 ላይ ጌታ ኢየሱስ ክርስቶስ እነ ጴጥሮስን፣ እነ ዮሐንስን፣ እነ ያዕቆብን ይዞ ወደ ተራራ በወጣ ጊዜ በዛ ስፍራ የእግዚአብሔር ክብር ሲገለጥ ደመና ወርዶ ጌታ ኢየሱስ ክርስቶስ ባለበት ቦታ ላይ ክብሩን ሲገልጠው ጴጥሮስ እንዲህ አለ፣ አሁን አለ ይሄ ስፍራ ለእኛ እጅግ መልካም ነው፣ በዚህ መቆየት ይሻለናል። ይሄ ስፍራ ለእኛ እጅግ ጠቃሚ ነው። ይሄ ስፍራ ለእኛ እጅግ አዋጭ ነው። ስለዚህ እንዲህ እናድርግ፣ እኛ ሶስት ዳሶችን እንሰራለን። አንዱን ለሙሴ እንሰራለን፣ አንዱን ለኤልያስ እንሰራለን፣ አንዱን ደግሞ ለአንተ እንሰራለን። ስለዚህ በዚህ ስፍራ እንቆይ። ለምን? ከላይ የሚመጣውን ክብር አይቷል። ወገኖቼ፣ ከላይ የሚመጣውን ክብር እያየ ምድራዊውን ክብር የሚናፍቅ ሰው የለም። የእውነት የላይኛው ክብር ከተገለጠ፣ የእውነት በሕይወታችን የላይኛውን ክብር ካየን በፍጹም ምድራዊውን ክብር አንናፍቅም፣ ወይም የሚጠፋውን ክብር አንናፍቅም። ስለዚህ ጴጥሮስ ይህንን ነው የሚፈልገው። ያንን ክብር አይቷል። የተገለጠውን የእግዚአብሔርን ክብር አይቷል። ለዚህ ነው የሚመጣው ክብር ተካፋይ ሆንኩ ብሎ የሚናገረው። ምክንያቱም በዛ የእግዚአብሔር ክብር በተገለጠበት ቦታ ላይ ጊዜው ስላልነበረ አልቆዩም። ከዛ ተራራ ላይ ወረዱ። ስለዚህ ከዚህ ክብር ጋር አንድ ቀን እንደሚገናኝ ሐዋርያው ጴጥሮስ ጠንቅቆ ያውቃል። ጠንቅቆ ያውቃል። ስለዚህ የሚመጣውን ክብር ተካፋይ የሆንኩ ይላል። ክብር ለእግዚአብሔር ይሁን። የሚመጣውን ክብር ተካፋይ የሆንኩ ብሎ ይናገራል። ክብር የማይፈልግ የለም አይደል? ክብር የማይፈልግ የለም። ሁላችንም ክብር እንፈልጋለን። እንዲያከብሩን እንፈልጋለን። በገንዘብ ውስጥ ክብር እንፈልጋለን። በሀብት ውስጥ ክብር እንፈልጋለን። አንዳንድ ሰዎች ሲናገሩ ሀብቴ ነው ያስከበረኝ፣ ገንዘቤ ነው ያስከበረኝ፣ እውቀቴ ነው ያስከበረኝ፣ ስልጣኔ ነው ያስከበረኝ ብሎ ሲናገሩ ሰምቻለሁ። ሰምታችሁ ታውቁ እንደሆነ አላውቅም። ያ ግን የሚጠፋ ክብር ነው። በሀብት የሚመጣ ክብር ጠፊ ክብር ነው።
የምታስፈራራ፣ የሰፈር ሽማግሌዎችን የምታስፈራራ፣ ጉልበታም ሆነ ጡንቻ ጠንክሮ ያ ሁሉ ጉልበት ሲከዳ አንድ ቀን እንደ ቅጠል ጉልበት ሲረግፍ ያ ክብር ይቀራል። አስተዋይ ግን ከምድራዊ ክብር ባሻገር የማይጠፋውን የዘላለምን ክብር ይናፍቃል። ለማይጠፋው ለዘላለማዊ ክብር ራሱን ያዘጋጃል። ለማይጠፋው ክብር ጉልበቱን፣ ሐሳቡን፣ እውቀቱን፣ ሀብቱን ያዘጋጃል። ዛሬ ጉልበት ቢኖርህ፣ ሀብት ቢኖርህ፣ እውቀት ቢኖርህ የማይጠፋውን የዘላለምን ክብር ካልሰራህበት ወዳጄ ሀብት ሲጠፋ ሁሉም ይጠፋል። ስለዚህ የዘላለሙን ክብር፣ የዘላለሙን የማይጠፋውን የማያረጀውን የእግዚአብሔርን ክብር ልንናፍቅ ይገባል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።
አሜን።
በተለይ ሐዋርያ ጴጥሮስ በዚህ በምዕራፍ 5 ቁጥር 2 ላይ አንድ highlight ያደረገበት ነገር ምንድን ነው? ለሽማግሌዎች ወይም ደግሞ ለመሪዎች አንደኛ የእግዚአብሔርን መንጋ ጠብቁ፣ የእግዚአብሔርን መንጋ ጠብቁ። ሁለተኛ እንደ እግዚአብሔር ፈቃድ መንጎችን በፍቅር ጎብኙ። ሶስተኛ ለመንጋው ምሳሌ ሁኑ። አራተኛ ማህበሮቻችሁን በኃይል አትግዙ፣ ጉባኤውን በኃይል አትግዙ፣ ሕዝቡን በኃይል አትግዙ ብሎ በቁጥር 2 ላይ እነዚህን አራት ነጥቦችን አስቀምጧል። ይቀጥልና የእረኞች አለቃ በሚገለጥበት ጊዜ የማያልፈው የክብርን አክሊል ትቀበላላችሁ ይላል። ክብር ለእግዚአብሔር ይሁን። ዛሬ እናንተ እረኞች ናችሁ። ዛሬ እናንተ መንጋውን ትጠብቃላችሁ። ዛሬ እናንተ ቤተ ክርስቲያንን ትመራላችሁ። ነገር ግን አንድ ቀን የእረኞች ሁሉ አለቃ የሆነው እረኛ ይገለጣል። ቀኑ ሲመጣ ይገለጣል። ዘመኑ ሲመጣ ይገለጣል። ጊዜው ሲደርስ ይገለጣል። የዚያን ጊዜ የማይሻረውንና የማያልፈውን የክብርን አክሊል ትቀበላላችሁ እያለ ይመክራችኋል። ወዳጄ፣ ቢመች ባይመች፣ ነገር ቢሞላ ባይሞላ፣ ሁኔታዎች ቢመቹ ባይመቹ፣ ነገሮች ቢስተካከሉ ባይስተካከሉ፣ ከክርስቶስ ኢየሱስ ጋር መቆየት፣ እንደ እግዚአብሔር ፈቃድ መመላለስ፣ እንደ እግዚአብሔር ፈቃድ ማገልገል፣ እንደ እግዚአብሔር ፈቃድ ለመንጋው መጠንቀቅ፣ እንደ እግዚአብሔር ፈቃድ መንጋን መጠበቅ፣ የክርስቶስን ቤተ ክርስቲያን መጠበቅ፣ ለክርስቶስ ቤተ ክርስቲያን ምሳሌ መሆን፣ ለሚመሩት ሕዝብ ምሳሌ መሆን ወገኔ አንድ ቀን የማይጠፋውን የክብርን አክሊል ተሸላሚ ያደርጋል። ክብር ለእግዚአብሔር ይሁን። ማን ነው ለመንጋው የሚጠነቀቀው? አለ ወይ በዚህ ዘመን ለመንጋው የሚጠነቀቀው? አለ ወይ ለቤተ ክርስቲያን የሚጠነቀቀው? አለ ወይ? አለ ወይ እኔ ልጎዳ ሌላውን ላድን፣ የእግዚአብሔርን ሕዝብ ላድን፣ የእግዚአብሔርን ሕዝብ ላስመልጥ፣ ለእግዚአብሔር ሕዝብ እኔ ምሳሌ ልሁን ብሎ የሚል አለ ወይ? በዘመናችን ይገኛል ወይ? በዘመናችን ተጠንቀቁለት ካለ በኋላ ምሳሌ ሁኑ ነው። ለመንጋው ምሳሌ ሁን ነው። ምሳሌ የሚሆነን አለ ወይ?
ሕይወቱ የሚያስተምረን አገልጋይ አለ ወይ? ሕይወቱን እያየን በመልካም መንገድ የምናድግ መሪ እናገኛለን ወይ? ያለንበት ዘመን የጭንቅ ዘመን ነው። ያለንበት ዘመን የመከራ ዘመን ነው። በዓለም ውስጥ የማይገኘው መከራ በቤተ ክርስቲያን ውስጥ አለ። በዓለም በውጭ የማይገኘው መከራ በእግዚአብሔር መድረክ ላይ አለ። በጓዳችን አለ። ክርስቶስን የምንከተል፣ ክርስቶስን የምናውቅ፣ ክርስቶስን የምናገለግል ሰዎች ብዙ መከራ በቤታችን በጓዳችን ይዘን ተቀምጠናል። ዛሬ ከአንደበታችን የሚወጣ ቃል እንደወረደ የማይቀበል ምዕመናን፣ እንደወረደ ንግግራችንን የማይቀበል አንድ ክርስቲያን ካለ ምሳሌ መሆኑ ቀርቶ እረግምሃለሁ ነው ንግግራችን። በሽታ ይጠራብሃለሁ ነው ንግግራችን። ቤትህን ይበትናለሁ ነው ንግግራችን። ሽባ አደርግሃለሁ ነው ንግግራችን። ጥሪያችን ግን ይሄ አይደለም። የመሪዎች ጥሪ ይሄ አይደለም። አገልጋዮች የተጠሩት ሕዝብን ለመርገም አይደለም። ሕዝብን ለማስፈራራት አይደለም። ሕዝብን ለማስጨነቅ አይደለም። አገልጋዮች የተጠሩት የእግዚአብሔርን መንጋ እንዲጠብቁ፣ የእግዚአብሔርን በግ እንዲጠብቁ፣ የእግዚአብሔርን ቤተ ክርስቲያን እንዲጠብቁ ነው። ሐዋርያው ጳውሎስ ሲናገር እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉኝ አለ። ምክንያቱም እሱ ክርስቶስን በክብሩ አይቷል። ጳውሎስ ክርስቶስን ባየው መንገድ ይሄ ሕዝብ ክርስቶስን አላየም። ስለዚህ እኔ ክርስቶስን በክብሩ ስላየሁኝ እሱን እመስላለሁና እኔ እሱን ስለሚመስል እናንተ ደግሞ አሁን እኔን እያያችሁ ስለሆነ፣ ኑሮዬን እያያችሁ ስለሆነ፣ አገልግሎትን እያያችሁ ስለሆነ እናንተ እኔን ምሰሉ። ክርስቶስን በእኔ ላይ ታዩታላችሁ፣ በእኔ ውስጥ ታዩታላችሁ ብሎ ይናገራል። እኔ ክርስቶስን እንደመሰል እናንተ እኔን ምሰሉ። ይህን ነው ሐዋርያ ጴጥሮስ ያስቀመጠው። ምሳሌ ሁኑ፣ የመነሳት ምሳሌ ሁኑ፣ የመቆም ጸንቶ የመቆም ምሳሌ ሁኗቸው፣ የቅድስና ምሳሌ ሁኗቸው። ወገን፣ እየጠላህ ፍቅር ማስተማር አትችልም። እየገፋህ አንድነት ማስተማር አትችልም። እያቆሰልክ ስለ ፈውስ መናገር አትችልም። መጀመሪያ ምሳሌ ልሁን፣ መጀመሪያ ምሳሌ ልሁናችሁ። እኔ መጀመሪያ ምሳሌ ልሁናችሁ። እኔ ምሳሌ ልሁን፣ ቆሜ ላሳያችሁ በመከራ እንዴት እንደሚቆም። እኔ ምሳሌ ልሁናችሁ በመከራ ውስጥ እንዴት ማምለክ ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ሲጀመር ክርስቶስ የጠራን እዚህ ምድር ላይ ቀልጠን እንድንቀር አይደለም። እኛ ቀልጠን የምንቀር ሰዎች አይደለንም። እኛ የምንጠፋ ሰዎች አይደለንም። እኛ ከምንጠፋ ዘር አይደለንም። ከዚህ ምድር ባሻገር ክብር አለን። ከዚህ ምድር ባሻገር ሕይወት አለን። የእረኞች አለቃ አንድ ቀን ይገለጣል። አንድ ቀን በክብር ይገለጣል። ዛሬ ምድራዊ እረኛ አለን፣ of course አለን። በቤተ ክርስቲያን ውስጥ የሚመራን እረኛ አለን። የሚያስተዳድረን እረኛ አለን። ግን ዛሬ እያስተዳደረን ያለ እረኛ አንድ እረኛ አለው፣ ኢየሱስ የሚባል፣ የእረኞች ሁሉ አለቃ የሆነ አንድ እረኛ፣ የናዝሬቱ ኢየሱስ የሚባል። ይሄን እረኛ የሚተካው እረኛ የለም። ሊተካው የሚችል እረኛ የለም። በፊትም አልነበረም፣ ዛሬም የለም፣ ዘላለምም አይኖርም። ምክንያቱም ከዘላለም እስከ ዘላለም እረኛ ሆኖ ሕዝቡን የሚያስተዳድር የናዝሬቱ ኢየሱስ ክርስቶስ ብቻ ነው። እኔ መልካም እረኛ ነኝ። መልካም እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል ያለው የናዝሬቱ ኢየሱስ እሱ አንድ ቀን ይገለጣል። አንድ ቀን ይገለጣል። አንድ ቀን ይገለጣል ጌታ። አንድ ቀን ይገለጣል ጌታ። አንድ ቀን ክርስቶስ ይገለጣል። አንድ ቀን በክብሩ ሲገለጥ ወገኖች በፊቱ መቆም አንችልም። አንድ ቀን በክብሩ ሲገለጥ ወገኖች ጉልበታችን ይብረከረካል። አንድ ቀን፣ ከዚህ በፊትም ተናግሬያለሁ። በጣም የቆየ ጊዜ ከዓመታቶች በፊት በጣም እጸልያለሁና በተለይ በቤተሰብ ማታ ማታ የምሽት ጸሎት ከጸለይን በኋላ፣ ልጆችም ትንንሽ ነበሩና እነርሱም ከተኙ በኋላ፣ ባለቤትም ከተኛ በኋላ፣ ጸሎታችንን ጨርሰን ከተኛ በኋላ ነበር እንደገና ተመልሼ እንደ ልቤ የምጸልየው፣ ሀሳቤ ሳይበታተን፣ ባሌ ደከመ እንደ ጸሎት ላቋርጠው እንደ ሳልል፣ የልጆቼ ድምፅ ረብሸኛል ወይ ሳልል፣ ከዛ በኋላ ነው ምሽት ላይ ሌሊት ላይ በጣም መጸለይ እፈልጋለሁ እና እጸልያለሁ። አጋጣሚ ሆኖ አሌክስ ወደ ኢትዮጵያ ሄደ። ወደ ኢትዮጵያ እሱ ሲሄድ ተመቸኝ በጣም እና በጣም እጸልያለሁ። በቃ ሌሊት ስራም አቁሜ ነበር የዛኔና በጣም እየጸለይኩኝ አንድ ሌሊት እንዲህ አልኩኝ፣ ጌታ፣ ጌታ ሆይ አልኩኝ፣ ዛሬ ሌሊት ክብርህን ማየት እፈልጋለሁ። ክብርህን ካላሳየኸኝ አልለቅህም። ዛሬ ክብርህን አሳየኝ አልኩት። ጸሎቴ ሁሉ በዛ ሌሊት ክብርህን አሳየኝ፣ ክብርህን አሳየኝ፣ ክብርህን አሳየኝ ሆነ። ድንገት ይህንን እያልኩ ባለሁበት ሰዓት ላይ የሆነ ክብር room ኡን ሞላ። የሆነ ክብር ተሰማኝ። አይኔን አልገለጥኩም፣ ግን I feel it፣ በቃ sense አደረግኩኝ። ከዛ በኋላ ወገኖች ልነግራችሁ አልችልም። ጉልበቴ ተብረከረከ፣ አቅም አጣው፣ ጉልበት አጣው፣ አቅለሸለሸኝ፣ እራሴን እንደ መሳት አደረገኝ። ወዲያው እንዲህ አልኩኝ፣ ጌታ፣ ጌታ ሆይ፣ እንደ በፊቱ ይሻለኛል፣ እንደ በፊቱ፣ እንደ በፊቱ። ምክንያቱም ምንም ሳይሰማኝ ረጅም ሰዓት በፊት መቆየት በምችልበት ሁኔታ እቆያለሁ። በቃ እሱ ይሻለኛል። ወዳጄ፣ የእግዚአብሔርን ክብር አይቶ በፊቱ የሚቆም የለም። የእግዚአብሔርን ክብር አይቶ በፊቱ መቆም የሚችል አንድም የለም። ጉልበት ይብረከረካል፣ እሱ ካልረዳ በስተቀር፣ እሱ ካላገዘ በስተቀር። ዛሬ የምንቀልድበት የእግዚአብሔር ክብር፣ ዛሬ ከምንም የማንቆጥረው የእግዚአብሔር ክብር፣ ዛሬ ከእግዚአብሔር ክብር ክብራችን የበለጠበት ዘመን። አትቀልድ የዛኔ በጨለማ ውስጥ ለቅሶና ጥርስ ማፋጨት ይሆናል። ስለዚህ ለመንጋ ለምታገለግለው ሕዝብ ምሳሌ ሁን። የእግዚአብሔርን መንጋ ጠብቅ፣ በፍቅር ግዛ፣ በኃይል አይደለም፣ በፍቅር ግዛ። ክርስቶስ የገዛን በፍቅሩ ነው። ክርስቶስ የገዛን በቀራንዮ መስቀል ላይ ፍቅሩን በማሳየት ነው፣ ፍቅሩን በመግለጥ ነው። አንተ ለምትመራው ሕዝብ ፍቅር ሳትሰጥ ሕዝብን በጭካኔ የምትገዛ፣ ሕዝብን በጭካኔ የምትመራ፣ ሕዝብን መድረክ ላይ ቆመ የእግዚአብሔርን ቃል ይዘህ በእግዚአብሔር ቃል የምትደበድብ፣ መከረኝ ብለህ ቃል እንፈልግለታለን። ዛሬ አንድ ሰው ቢመክረኝ ቃል እፈልግለታለሁ። Next week፣ በሚቀጥለው ሳምንት መድረክ ላይ ቆመ መልስ ለመስጠት ቃል እፈልግለታለሁ። ምቹ ቃል። ይሄ ነው ዘመናችን። ያለንበት ዘመን ይሄ ነው። ያለንበት ዘመን ይሄ ነው። ማን ነው ለመንጋው ምሳሌ መሆን የሚችለው? ሁሉም ክብር ይፈልጋል። ሁሉም ከፍ ከፍ ማድረግ ማለት ይፈልጋል። ታውቃላችሁ፣ ክብሩን ላለማጣት፣ ክብሩን ላለማጣት ዛሬ ሌላ ኢየሱስ ክርስቶስ መጥቶ ዓይኑ እያየ ኢየሱስ ቢሰቀል እንደገና ሌላ የሚመጣውን ክርስቶስን ይጠብቃል እንጂ ክብሩን አይለቅም። የዛሬ መሪ ክብሩን አይለቅም። ሌላ ክርስቶስን ይጠብቃል። እሱ በዓይኑ ሳያየው የተሰቀለው፣ በእምነት የተቀበለው ኢየሱስ ክርስቶስ በድጋሚ ሁለተኛ ጊዜ እየኝ አሁን እያለ በዚህ በቀራንዮ መስቀል ላይ ቢሰቀል ሶስተኛውን ክርስቶስን ይጠብቃል እንጂ ክብሩን አያስነካም፣ ክብሩን አያስነካም ይላሉ አይደል? እግዚአብሔር በቀባው ላይ እጅን አታንሳ ይላሉ። እግዚአብሔር በቀባው ላይ አፍህን አታላቅቅ ይላሉ። እግዚአብሔር የጠራው ሕዝብስ፣ እግዚአብሔር አንድያ ልጁን የሰጠ የሞተለት ሕዝብስ፣ እነዛን እንዴት እናድርጋቸው? እንዴት እናድርጋቸው? ኢሳይያስ 42:8 ላይ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ስሜም ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እኔ እግዚአብሔር ነኝ። እኔ እግዚአብሔር ነኝ። እኔ እኔ ነኝ ማለት የምችለው ቃሉ የማይሻረው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። የእኛ እኔነት እዚሁ ይቀራል። እኔ እግዚአብሔር ነኝ፣ ስሜም እግዚአብሔር ነው። ስሜም ይህ ነው። ክብሬን ለሌላ አልሰጥም፣ ምስጋናዬንም ለተቀረጹ ምስሎች አሳልፌ አልሰጥም። አታስነካው፣ የእግዚአብሔርን ክብር አታስነካው፣ አታስነካው። የእግዚአብሔርን ክብር አታስነካው። የተሸከምከው የእግዚአብሔር ክብር ነውና አታስነካው። መሪዬ እንዲህ አደረገ ብለህ አንተ የተቀመጠብህን የእግዚአብሔርን ክብር አታስነካው። ምክንያቱም የመሪ አለቃ የሆነ የናዝሬቱ ኢየሱስ ክርስቶስ በክብር ሊመጣ በደጅ ነው። በክብር ሊመጣ በደጅ ነው። የእረኞች አለቃ በክብር ይመጣል። የእረኞች አለቃ በክብር ይገለጣል። ለእያንዳንዱ እንደ ስራው ይከፍላል።
የእረኞች አለቃ ይመጣል፣ ይመጣል። ኢየሱስ እንደ ሄደ አይቀርም፣ እንደ ሄደ አይቀርም። ኢየሱስ ይመጣል። ቁጥር 10 ላይ እንዲህ ይላል፣ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። ከዛስ ያጸናችሁማል፣ ከዛስ ያበረታችሁማል። የምታልፊበት መከራ ለጥቂት ጊዜ ነው። የምትሄድበት የማይመች መንገድ ለጥቂት ጊዜ ነው። ግን ወደ ዘላለማዊ ክብር የጠራ ጌታ፣ ለዘላለማዊ ክብር ያጨህ ጌታ እሱ በመከራ ሁሉ ያጸናችኋል፣ ያጸናችኋል፣ ያቆማችኋል፣ ያጸናችኋል፣ ያቆማችኋል። ምክንያቱም እሱ የጸጋ ባለቤት ስለሆነ ጸጋን ሲሰጥ ሰፍሮ አይሰጥም። ጸጋን ሲሰጥ አይሰስትም። ጸጋን ሲሰጥ አይቆጥብም። የእግዚአብሔር ልጅ የናዝሬቱ ኢየሱስ ጸጋን ሲሰጥ የሚያቆም ጸጋ ነው የሚሰጠው። የሚያጸና ጸጋ ነው የሚሰጠው። የሚያሻግር ጸጋ ነው የሚሰጠው። በሕይወት የሚያኖር ጸጋ ነው የሚሰጠው። መከራን አታዳምጠው። መከራ በዚህ ቢመጣና ጸጋ በዚህ ቢመጣ የጸጋን ድምፅ አድምጠው፣ የመከራን ድምፅ አጉልተህ አታዳምጠው። የችግርን ድምፅ አጉልተህ አታዳምጠው። ልብህን አትክፈትለት፣ ልብህን አትክፈትለት። የጸጋው ባለቤት፣ ጸጋን ሰስቶ የማይሰጥ የሰራዊት ጌታ እግዚአብሔር እሱ በመከራ ሁሉ ያጸናል፣ በመከራ ሁሉ ያቆማል። ስለዚህ እህቶቼና ወገኖቼ፣ ቤተ ክርስቲያን በምድር ላይ ያለች እያንዳንዷ ቤተ ክርስቲያን ዛሬ ሁሉም እረኛ አላት። ያለ እረኛ ያለች ቤተ ክርስቲያን የለችም። ነገር ግን የእረኞች አለቃ የሆነ የእግዚአብሔር ልጅ የናዝሬቱ ኢየሱስ በክብር አንድ ቀን ሲገለጥ የክብርን አክሊል ትቀበላላችሁ። የክብርን አክሊል እንቀበላለን። እንደ ስራችን፣ እንደ ስራችን፣ ስራችን ተመዝኖ ዋጋ ይከፍለናል። ስለዚህ እህቶቼና ወንድሞቼ፣ ከዚህ ምድር ባሻገር የሚጠብቃችሁ ክብር የዘላለም ክብር ስለሆነ፣ የሚጠብቃችሁ ክብር የማይሻር ክብር ስለሆነ፣ የሚጠብቃችሁ ክብር የማይለወጥ ክብር ስለሆነ ለዛ ክብር ራሳችሁን አዘጋጁ። ለዛ ክብር ራሳችሁን አዘጋጁ። ለዛ ክብር ብላችሁ ዛሬ ጸንታችሁ ቁሙ። ለዛ ክብር ብላችሁ ዛሬ ጸንታችሁ ክርስቶስን ጠብቁት። እሱ በመከራ ሁሉ ያጸናችኋል። እሱ በመከራ ሁሉ ያቆማችኋል። እሱ በመከራ ሁሉ ይደግፋችኋል። ስላላችሁበት መከራ አታስቡ። ስለሚመጣውን ክብር አስቡ። ስለሚመጣው ክብር አስቡ። የሚጠብቃችሁ ይሄ የምታልፉበት ምድራዊ መከራ ያልፍና የዘላለም ክብር ውስጥ ትገባላችሁ። የዘላለም ክብር ውስጥ እገባለሁ። የዘላለም ክብር ውስጥ እንገባለን። ለዘላለም የማይሻር ክብር፣ ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ሁላችንም ቆመን እንጸልያለን።